الله أكبر الله أكبر. الله أكبر الله أكبر.
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلقه محمد صلى الله عليه وسلم وعلى آله وصحبه أجمعين، أما بعد። የተከበራችሁ ወገኖቼ፣ ዛሬ በድምፅ የመጣሁት በቀጥታ ጥያቄ ለመመለስ ያክል ነው። ጥያቄው ደግሞ ያው በየወራትና በየጊዜው የሚነሳ ነው። እኛ ሲጠይቁን የተስተካከለ መልስን ስንሰጣቸው ከነሱ የምንሰማው ነገር የለም፣ ዝለፋና ማክፈርን 24 ሰዓት ዘመን እንጂ ማለት ነው። እኛ ደግሞ በያን የምናደርገው አላህ ስብሓነሁ ወተዓላ የነገረንን ቁርአን ከትክክለኛ ሙፈሲሮች እያብራራን እየነገርናቸው ነው። ሁላችን እናውቃለን ደግሞ ለይሰ በዕደ በያኒላሂ ተባረከ ወተዓላ በያኑን ተብሏል። አላህ ስብሓነሁ ወተዓላ ግልጽ አድርጎ ካስቀመጠልን ውጪ ሌላ ገለጻኛ አንፈልግም፣ ሌላ መረጃ አንፈልግም። አላህ ከነገረን ከቁርአንና ከሐዲስ ውጪ ማለት ነው። ቅዠት ኢብኑ እንትና እንዲህ አለው፣ ኢብኑ እንትና እንደዚህ አለው፣ ፈውዛን እንደዚህ አለው፣ አልባኒ እንደዚህ አለው ብትል እንኳ የሚሰማ አካል የለም፣ እነሱ ጃሂል ናቸውና ማለት ነው። ስለዚህ አሁን ወደ ጥያቄው ስመጣ በየአራት ወርና በየአምስት ወሩ የሚነሳው ጥያቄ ማለት ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ثم استوى إلى السماء ብሏል እና ይህ አንቀጽ ትክክለኛ ሙፈሲር ሰለፊ የሆነ አካል እስኪ ማን ነው? በዑልው ወልቀድር በደረጃና በልቅና አላህ ስብሓነሁ ወተዓላ የተቆጣጠረ ብሎ የፈሰረ አለ ወይ የሚል ነው። በየአራት ወሩ በየአምስት ወሩና በየዓመቱ የሚነሳው ጥያቄ 24 ሰዓት ብትነግራቸው እንኳ ያው እንደዚህ ከነሱ እኮ መልስ አታገኝም፣ ጀዋብ የላቸውም። በዛ ላይ ይሄ ግልጽ ነው። ሌላ ዘምንም ታገኘው እንደዚህ ይላሉ፣ አህባሾች እንደዛ ይላሉ፣ ጅማቱን ገትሮ ይጮሃል፣ ቢላ ፋኢዳ ያለምንም ጥቅም ማለት ነው። ስለዚህ ጥያቄውን እመልሳለሁ። ታላቁ ዓሊም ኢማም ኢብኑ ጀሪር አጠበሪ ረሕመቱላሂ ዐለይሂ በ310 ወደ አኺራ ያለፉ ሰለፊይ ናቸው። ፊ ተፍሲሪህ በሙጀለድ 1 ላይ በገጽ 457ኛው ላይ عن قول الله تبارك وتعالى አላህ የተናገረው ንግግር ثم استوى إلى السماء ምንድነው አሉ? ዓላ ወርተፈዐ ዐለይሃ ዑሉወ ሙልኪን ወሱልጣንን ላ ዑሉወ እንቲቃልን ወዘዋል አሉ። ዓላ ወርተፈዐ ዐለይሃ ነው አሉ። እርሱ አላህ ስብሓነሁ ወተዓላ በደረጃውና በልቅናው ከፍ ያለ ጌታ ነው። ተመልከትልኝ። ያም ዑሉወ ሙልኪን አሉ ወሱልጣን አሉ፣ በመቆጣጠርና በመግዛት በማሸነፍ በንግስና መልኩ እንጂ የሚሆነው ላ ዑሉወ እንቲቃልን ወዘዋል አሉ። እንዲሁ መሸጋገርን፣ መንቀሳቀስን፣ መምጣትን፣ መሄድን፣ ወጣ ወረደ፣ ተንቀሳቀሰ፣ ረጋ፣ ከዛ በላይ ሆነ በታች ሆነ በሚለው ትንታኔ አይደለም። አለቀ ነገር። እስኪ አስተያየት ያስፈልገዋል። ይሄ ሰለፊይ ናቸው። ቃለሁ ፊ ተፍሲሪሂ በማይታወቅበት ኪታብ እንዳትል ቃለሁ ፊ ተፍሲሪሂ። ስለዚህ ወዳጆቼ ይህን ጥያቄ በየዓመቱ በየአራት ወሩ ስለሚነሳ ይህን ንገሯቸው ንገሯቸው። ሌላ ማምለጫ የለማ። አቅሷ ሸይ የሚነግርህ ምንድን ነው? ጎግል ውስጥ ይገባል። ጎግል ውስጥ ማለት ነው። ኡስታዝ የለውም፣ የሚያስተምረው የለውም። ለምን? የእምነቱ ሻዝ ስለሆነ ያመፀ ገና አዲስም ስለሆነ ጠንከር ያለ ዑለማ የላቸውም። ስለዚህ ጎግል ውስጥ ሲገባና ፈልጎ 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 አምጦ የው እዚህ ይላል። ማን ያዘጋጀው ትለዋለህ። አይ የተዘጋጀውማ على فهم السلف ነው ይላል እኮ። من ألفه ማን ያዘጋጀው? የተስተካከለ ዓሊም ነው? ከማን የተማረ ነው እሱ ነውስ ሰለፍ የለውም?
ሙንቀጢዕ ነው ማለት ነው። ስለዚህ የአላህ ባሮች ጥንቃቄ አድርጉ። በአራት አቅጣጫ ወደ አንተ ዘምቶ የመጣው የጥመት አንጃ ስለሆነ ከነሱ ለመራቅ ዲናችንን መጠበቅ አለብን ማለት ነው። ከማ ቃለ ሙሐመድ ብኑ ሲሪን ረሕመቱላሂ ዐለይሂ፣ እነሱ ምንድነው የሚሉት የነበረ? إن هذا العلم دين አሉ። ይህ እውቀት እስልምና ውስጥ ያለ እውቀት دين ሃይማኖት ስለሆነ فانظروا ልብ በሉ ተመልከቱ፣ عمن تأخذون دينكم አሉ። ዲናችሁን ከማን መውሰድና ከማን መማር እንዳለባችሁ መመልከት አለባችሁ አሉ። እከሌ ማሻአላህ ይጮሃል፣ አየው ይጮሃል እኮ ነው፣ ማስረጃ አለው አይደለም? ይጮሃል፣ እንደዛ ይላል፣ እንደዚህ እኮ ብሎ ተናገረ፣ አየው ይላል። ليس العبرة بكثرة الكلام بكونه ثرثارا 24 ሰዓት የሚጮህ የሚናገር እኮ ብዙ ቄስ አለ አይደል? ስለ ጮኸ ግን ليس كلامه دليلا። ስለዚህ አላህ ባሮች ልብ እንበል። هذا والله أعلم።